እኛ በስደተኛ ላይ የማንሰማው ጉድ የለም እኮ። የኛ በስደተኛው ላይ ጥቃት በዛ። ኧረ ምን ጉድ ነው? ምን ጉድ ነው? ቪዲዮውን እስከ መጨረሻው ድረስ ትዩት፣ ትጠቀሙበታላችሁ ውድ ወገኖቼ። ትንሽ የሚያሳዝን ነገር ነው ወላሂ። እኔ የተሰማው አዝሞኛል ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞች ሰላም ብያችኋለሁ። ሀገራችን ኢትዮጵያ ሰላም ያድርግልኝ። ለቤቴ አዲስ ከሆናችሁ like እና subscribe እያደረጋችሁ ተቀላቀሉኝ። ኢንሻአላህ አክብራችሁ መጥታችሁ like share ላደረጋችሁልኝም ጀዛኩሙላህ ኸይር ብያለሁ። ዛሬ ደግሞ ግርም ግርም የሚያደርግ ነገር ነው ይዤላችሁ የመጣሁት። በጣም የሚያሳዝን ሱብሃነላህ የሚያስጠላ ነው። እኛ በስደት ዓለም ለምንገኘው ጥቃታችን እየበዛ ነው ያለው። በጣም የሚያሳዝን ነው። እርግጥ ደግሞ ራስ በራሳችንም ነን የምናረገው። እኛ በስደት ዓለም ያለነው ልጆች ሰው እናምናለን፣ በቃ ሁሉን ነገር እናምናለን። ለሰው ሩሩ ነን። የሆነ ነገር ተሰማን በቃ ያኔ ምን ልበላችሁ ከነፍሳችን በላይ ለሰማነው ነገር ነው አሳልፈን ነፍሳችንን የምንሰጠው። ነገር ግን ሂደን ሂደን የምንጎዳው እኛ ስደተኛ ነው ማለት ነው። በዚሁ አጋጣሚ ዛሬ የሰማሁት ነገር በጣም የሚያሳዝን ነገር ነው። ወላሂ እኔ እንጃ ምን ልላችሁ ነው የምለው። ነገር ግን ታሁን ቀደም እንደዚህ ያለ ነገር ተናግሬው ነበረ ማለት ነው። ያየው ሰውም ካለ ወደ ታች ወርዳችሁ ብታዩት አሪፍ ነው ማለት ነው። ነገር ግን ዛሬ የሰማሁት ማለት ነው እህታችን ታረብ ሀገር ትመጣ ቤት ሰርታ ሁሉን ነገር እንደኛው አስራ ምናምን አመት ኑራ ወደ ሀገሯ በቃ ብላ ነው የገባችው። ቤቷን ሰርታ ሁሉን ነገር መጅለስ አስገብታ መጅለስ አስቀጥራ የቤት ዕቃ ሙሉ ዕቃ ኢትዮጵያ አስቀጥራ ሁሉን ነገር አስቀምጣ ዲሴ እሷ የአየር ትኬት ለኮምቦልቻ ነው የቆረጠችው ማለት ነው። ከዛ ትናንትና ማታ መጣች። ዛሬ ታስቀመጠችበት እቃ ተደሴ እቃዋን ጭና በምሻወር እቤቷ ሄደች። ቪዲዮውን ቀስ ብላችሁ አዳምጡ። ሱብሃንአላህ የሚገርም ነው ማለት ነው። ከዛ ያቺ ልጅ ከነብ ሶፋ ማስገብታለች፣ ያን ይቀጥራለች። ሁሉን ነገር ጅሃዝ አርጋ ትሄድ እኔው ተደሴ ጭኜ እሄዳለሁ ብላ የቤት ዕቃ ሙሉ ዕቃ አስገዝታ ሶፋ አስገዝታ ዘው ደሴ በኬንዳ ታስሮ እቃዋ በካርቶን ገብቶላት ሁሉን ነገር ይጠብቃታል ማለት ነው። አሁን ሶፋው ሲሰራ ቡፌው ሲሰራ አልጋው ምኑ ምኑ ሲሰራ ባልተብየው ያኔ የሶፋውንም ቤቱን ሜትር ይሄን ያህል ነው፣ የመጋረጃውም የቤቱ ቀለም ይሄን ያህል እንደዚህ ያህል ነው እያለ እየሰወረ ነው የላከላት ማለት ነው። ያኔ ማች እንዲሆን ሶፋውም ቤቱ ይሄን ያህል ነው ብሎ መትሮ የላከላት ባልተብዬ ነው። ከዛ በመጨረሻ እሷ ያው ተሀዲ ነው እየወሄድ ያለውን ልጆች ምናምን ሁለት ልጆች አሏት ማለት ነው። ልጆች ያባክኑብኛል፣ ልጆች ያጠፉብኛል፣ ነገር ግን እኔው ትገህር ተሪሴ ጭኛህል ያለሁኝ ብላ ገዛስታ ሁሉን ነገር ጨራርሳ በቃኝ ብላ ሀገሯ ትመጣለች ምስኪንዬ። ከዛ በመጨረሻ ዛሬ ጠዋት ጫጭና አገሯ ሄደች። አገሯ ትትሄድ ምን ገጠማት? አሁን እንደምታዩት ያው እንግዲህ መስከረም ነው። ከዛ ሀገሯ ገባች። ትትሄድ ቤቷን ያኔ ስርፋውንም ስለምታውቀው ቀጥታ ሹፌሩ ጋር እቃዋን ጭና ነው የሄደችው። እዛ ተሄደች በኋላ ስርፋውን ስለምታውቀው ቤቷ ነው። ጠይብ ይሄ ነው እንደ ቤቴ የተላከልኝ ቤት እኮ ሌላ ነው። ስርፋው ግን ነገር ግን ስርፋው ይሄ ነው።
ግን ቤቱ ይሄ አይደለም። ያኔ ውጅግብ ሆነባት። በቃ ያኔ ጥያቄና መልስ ሆነባት። ከዛ ልጆቿን አገኘች። ልጆቿን ትታገኝ ልጆቿን ስማ፣ የት ነው የኛ ቤት? ይሄ ነው። ልጆቿ ያንን በር ከፍተውላት ሲገቡ፣ አቋረጠኝ፣ ሰው ደውሎብኝ ነው ይቅርታ። ሸበካው ተላይ ታልጠፋ ሙሽክላ ነው ማለት ነው። ልጆቿ በራፉን ከፍተውላት ገቡ። ይሄ ነው እንደ ቤታችን? አዎ። ኧረ ይሄ አይደለም ይሄ ነው። አባታችሁ የት ሄዷል? የለም አባታችን። ሁለት ልጆች አሏት። ወደ አረብ ሀገር ስትሄድ ትንቅዬ ልጅ ነው፣ ጎረምሳ ሆኗል። ቤተሰቦቿ እዛው ሰፈር ነው ያሉት። እናትና አባቷን ያ ልጁ ሩጦ ሄዶ እናትና አባቷን ጠርቶላት መጣ። እናትና ልጅም መጡ። ልጇን ሳሙ። ልጇን ሳስመው ደስ አላቸው። ከዛ በመጨረሻ ቤት ይሄ ነው እንዲህ እናቴ አባቴ? አዎ። አረ ይሄ አይደለም፣ አረ ጋራ ይሄው ነው። እንዴት ይሄ ይሆናል? እኔ እኮ ቤቴ ሰራሚክ አንጥፍ ያለው ኮርኒስ አድርግ ያለው ሁሉን ነገር እንዴት እንዴት ትሉኛላችሁ? አረግ ሴትዮ ምን ምን ብላ ነው አሁን የደወለችው? ጠብቁኝማ፣ ሰው ደወለብኝ። ሰው ደውሎብኝ አጠፉብኝ። እና አሁን እናትና አባቷ መጥተው ቤቴ እኮ ይሄ አይደለም ትትላቸው ለነዛ ለአባትና ለእናት፣ አረግ ቤትሽማ ይሄው ነው እንዴ፣ ቤት እኮ ለእኔ የነገረኝ እንደዚህ አለ አይደለም። ሲቀጥል ፎቶ ልኮልኛል። ፎቶውን ብታሳየው እዛው የጎረቤት ቤት ነው እየሰወረ የላከላት ማለት ነው። ተኸየሉ፣ የጎረቤት ቤት ነው እየሰወረ የላከላት። ኮርኒሱም የጎረቤት ቤት ነው። እዚህም ሰራሚኩም ሁሉም የጎረቤት ቤት ያለቀ ቤት ሰራሚኩም፣ ቀለሙም ሁሉም ነገር እሱን ነው እየሰወረ ለካ የላከላት ለዚህ ለልጅ ማለት ነው። ፎቶው እንዲያው ይሄ እኮ እዚህ ያለው ቤት ነው ሰራሚኩም ኮርኒሱም እሱ ነው የእሷ ቤት። ይሄ ቤቱ አፈር ነው፣ ግድግዳውን ወለ ኮርኒስ የለው ወለ ቀለም የለው፣ ዝም ብሎ ጭቃ ብቻ ተለጥፏል ማለት ነው። تخيلوا እንግዲህ የኛ የስደተኛ ጥቃት ማለት ነው። አሁን ያቺ ልጅ ኩምትርትር ብላ ቁጭ አለች። በቃ ቁጭ ትላለች፣ ብድግ ትላለች። ለምን ያልነገራችሁም? እሺ እሱሳ የት ሄዶ ነው? ፎዚያ ልወልድ ፎዚያን ምእታ ይዛ እሷን ይዞ ሂዷል። የማናት ፎዚያ? ፎዚያ ናታ። ፎዚያ አልገባኝም። የማናት ፎዚያን ያላቃትም። እንዴት ነው የማታውቂያት? አንቺ አይደለሽ እንዴ ዳርሽው? ማንን? ባልሽን። እኔ ፎዚያ የምትባል ድሬው? አዎ። እንዴት እንደዚህ ትሉኛላችሁ? እኔ የት ብዬ ነው የምድረው? አይ እሷን ታላገባህ እኔ ታንቄ ነው የምሞተው። ልጆቼ ይራቡብኛል። ሰራተኛ ብትቀጥር ሰራተኛ ልጆችን ትገላለች። እንዲያትቀጥር ፎዚያን አግባ ብለሽ አንቺ ብለሽው ሀላስ አገባ። አሁን መጥታ ይዛ ጎረቤት ሁላ ሐኪም ቤት ናቸው ይሏታል። ያቺ ልጅ ምን ሆነች? ስብሓናላ ጭንቅላቷ ተገለበጠ። በቃ busy ሆነች። እናትና አባቴ ለምን ነው እንደዚህ ሀሊ መልስ የምትሰጡኝ? እንዴት አድርጌ ነው እኔ አግባ ያልኩት ትትላቸው፣ አይ አግባ ብለሽው እኛ ታገባ በኋላ ራሱ ደውለን እንዴት ይሄ ባልሽ ሌላ ሰው እንዴት አድርጎ ያስገባል አንቺ ያልፈቀርሽለትን ምናምን ብንልሽ፣ አይ እኔ የፈቀርኩለት እንዳይሆን እሱ የፈቀደውን ያስገባ ልጆቼ እንዳይጎዱብኝ ብለሽናል። እኛ ያለሽ ለምንድን ነው ሰው የሚያስገባው? በኋላ ይሄ ኑሮ ይፈርሳል ምናምን ብንልሽ እንደዚህ ብለናታል ያኔ ሰው ባልተብዬው ወሬው ራሱ የተጋባ ነው። አቶ ባልተብዬ ምንድን ነው ያላቸው ለቤተሰቦቹ? ፎዚያን አግባ ብላኛለች፣ እንዳይራቡ ሰው ይሰርቁብኛል፣ ሰራተኛ እንዳታስገባ ብላኛለች። ኻላስ ፎዚያን አግባ ታንቄ ሞታለሁ ብላለች፣ ላግባ ነው ብለው ሲነግረን ጊዜ እኛ ደግሞ ለአንቺ ደውለን እንዴት አንቺ የማትፈልጊውን ሰው የማይሆነውን እንዴት ሴት ያስገባል ቤት ብለሽ ብንነግርሽ ልጆቼ እንዳይራቡ እሱ ለእኔ የሆነኛል ያለውን ሰው ያስገብቶ ልጆቼን ትንከባከብልኝ አላልሽንም ወይ ይሏታል እናትና አባት ማለት ነው። ሀዲያ እኔ ሀዲያ እንደዚህ እኮ ያልኳችሁ የራሱን የሆነ ያልኳችሁ የራሱን ዘመድ ባዲያ ሳይሆን ዘመዱን የሆነና ይሄ ልጆችን አይጎዱብኝም የሚል ለራሱ መርጦ ያንጣ አልኳችሁ እንጂ ለራሱ መርጦ ያግባ ብያችኋለሁ ትላችኋለች ለአባትና ለእናቷ ማለት ነው። አሁን ዞር ብለው እነዛ እናትና አባት ደግሞ አንቺ አግባ አላልሽውም? አላልኩትም፣ ማግባቱን አልሰማሁ ብዬ ነው ወስ አግባ ምለው? እንዴት ነው አግባ ምለው? ማግባቱንም አልሰማሁም። አሁን እናትና አባት እዛ ብድ ያሉ በመጨረሻ ምን ያደርጋሉ? አንድ የሆነው ሆኗል። አሁን ያ ሰዋክ ምን አረገ? ያንን እቃ አይነጠፍ ይዘውት የሄዱትን እንትን ማለት ነው፣ ምንጣፉን አፈር ነው ከነብ ተይዞ ስንት ሺ የተገዛ ከነብ ሜትር 9500 ብር ነው የተገዛው፣ አንድ ሜትር ማለት ነው። ተኸየሉ ይህን ኩላ ብር ወጥቶት አፈር ላይ ይጣላል እንዴ? እንደዛው እንዴት ተቀረቀበ። እቃዋም ካርቶን ውስጥ እንዳለ ተዘተ መኪና ላይ አውርደው ታይረትቡ የት ይረትቡት? እዛ ላይ ደብረውት ታዛ ያች ልጅ ምን ሆነች? ትግዝ ብላ ቁጭ አለች። ያኔ በቃ ጭንቅላቷ busy ሆነ። ያኔ የሆነ ነገር busy busy ሆነ ማለት ነው። ታዛ ያም سواق እቃዋን አራክፎላት ወደ ቤቱ መጣ። ይዞ የሄደውን እቃ እሷም እዛ ብድ ያለች። እንግዲህ تخيلوا አሁን እንግዲህ ሚስቱ እሷ ደግሞ መጣሁ ብላ አልነገረችውም፣ ለባሏም ለማንም አልነገረችም። እቃዋን ደሴ ያስጨርሳ ሁሉን ነገር ቀጥታ ለኮምቦልቻ ቆርጣ ተኮምቦልቻ ደሴ ድረስ ባስ ተጭና ከዛ ተባስ ደግሞ እነዛ ተደሴ የገዛችላቸው የገዙላት እቃ እነሱ ተቀበሏት። እቃዋን በ سواق ጭና ሀገሯ ክፍለ ሀገር ሄደች ማለት ነው። እና እንደዚህ ያህል ጉዳት እየደረሰ ነው። ወላሂ ያስቅም ያስለቅሳል። እንግዲህ ምን ያህል ቤቱ አምሮ መብራቱ ሁሉ ነገር ገብቶ ብሎ ዝም ብሎ የማንንም ቤት እየሰወረ ልኮላት እሷ ፈርሃን ሁና መጥታ የሚያስፈልገው እሷን እቃ ሁሉን ነገር አሟልታ ይዛ ሄዲያ እቃ አይኔ ሰባብሮብኛል ለራሴ ተህር ነው ምረት ብላ እንደዚህ ያደረገችው ምን አይነት ስሜት ይሰማታል? እና ውድ ጓደኞቼ ይህንን ልላችሁ የከጀልኩት እኔ አሁን ዛሬ ማለት ነው ተጠንቀቁ ለማለት ነው። አንዴ ያለፈውም ያልፏል። የሆነ ነገር እንግዲህ አይመለስም። ግን ይሄ አሁን እኛ የምንሰማው ትምህርት ይሆነናል ማለት ነው። ላተጎዱ ልጆች፣ ተጎድተው ላገገሙ ሰዎችም ይሄ ነገር አዳምጦ እኛም እኮ ነገ ጠዋት ይሄ እድል ሊደርሰን ይችላል ብሎ ያኔ ማሰብ አለብን ማለት ነው። የሰው ችግር አንድ ነገር ሲደርስ ይሄ ነገር እኮ እኛም ላይ ሊደርስ ይችላል ብሎ አንድ ሰው መጠንቀቅ አለበት። ምክንያቱም ለራሳችን ታተጠነቀቅ አላህ አለን ብሎ አላህ ለራሳችን ታተጠነቀቃችሁ አሁን መሰለል ጎዳና ላይ ሄዳችሁ ቁጭ ብትሉ መኪና ቢመጣ ጡጥ አድርጎ እንዴ ጡጥ ጡጥ ያደርጋል። አልነሳት ያላችሁ ኻላስ ዲዞ ነው የሚያልፈው። ሰው አለላ እንደዛ ነው። ስለዚህ ያኔ ራስ መጠንቀቅ ይበልጣል። ማንም ይሁን ማንም ይሁን ዛሬ ጊዜ ማንም ይሁን አይ በቃ እንትን የለም የኔ ታማኝ ሰው የለም ማለት ነው። የትዳር አጋርም ሆነ ኻላስ በቃ ተመቶ አንድ ሁለት ነው እንጂ ታማኝ የለም። ጠቅላላ ጫት ቃሚና ሙጅሊም ነው የሆነው ማለት ነው። ሙጅሊም ያኔ ሙጅሊም ምንም ነገር የነገ ቤቱን የማያውቅ ነው የሆነው ማለት ነው። ታየሉ እንግዲህ እችሊ ስንት አመት እንደኛው አረብ ሀገር ኑሯ እሷ ይሄንን ላይ ጥየው ትሄድ ጡት መንጭቃው ነው የመጣችው። ዛሬ የጠገበ ጎረምሳ ሆኗል ማለት ነው። ገብቷችኋል? እንግዲህ አስራ ምናምን ተቀምጣ መጥታ አርፋለሁ ብላ ደግሞ ነግሯ ስትኖረው በቃ አንድ ሀገሯ ትገባለች፣ አንድ አንድና አንዷን መርጣ ነበር የምከደው ማለት ነው። ታይነግራት ምንም ታይላት ቀጥታ እሱ ሸሽጎ ለቤተሰቦቿ አግባብ ላይ ነው ፈቅድ ያለኝ ነው ያገባሁት ብሎ ነግሯል። ቤተሰብም ደግሞ ለምን እንደዚህ ትላለች ብለው ትትደውልም ራሱ እኛ ሁልጊዜ ትትደውይ ደህና ነን ብለን ነው ስልኩን የምንዘጋብሽ። ምን ነው እንዴት አግባት ይዋለሽ ገንዘብሽን እየላክሽ እየተጫወተበት ብለን በአንቺ ተናደን ሰላምታ እንኳን እንደው መች ትንልሽ እዚህ ላይ ለምን አተረዳሽንም አሏት። እኔ ደግሞ እኔ ምን አሳወቀኝ፣ ስለዚህ ምን አሳወቀኝ አለች ልጅቱ ማለት ነው። እና እንደዛ ያለም ችግር እያለ ነው ተጠንቀቁ ልል ነው። ይሄንን የልጅቱን ታሪክ ሰምቼ ለእናንተ የመጣሁላችሁ እና ብዙ ታሪክ አለ ማለት ነው። በእኛ በስደተኞች ላይ ብዙ ነገር አለ። እንግዲህ የዛሬ ቪዲዮችን በዚሁ እንቋጨው። ውድ ወገኖቼ ቪዲዮውን እስከ መጨረሻው ድረስ አይታችሁ like እና subscribe አድርጉልኝ። በአዲስ ቪዲዮ እስከምንገናኝ ደግሞ ሰላማችሁ ብዝት ይበልልኝ። እኔ ወዶች ሰላም አለይኩም ወረህመቱላሂ ወበረካቱ።